ፊልሙ የሚጀምረው ሁለት ዘመናዊ ሰዎች ዘመናዊ ፓንት አርገው በሐራጅ ለመሸጥ የጥቁሮች ቅኝ ግዛት ክልል ውስጥ ገብተው ነው። አንገታቸውን በሰንሰለት ታስሯል። እናም ቦታውም የባሪያ ገበያ ይመስላል። ይህንን ተከትሎ ፊልሙ ወደ ነበረበት ትውስታ ይመልሰናል። የሚያመራውም ሁለት ወንድማማች በሆኑ ሰዎች ላይ ነው። ሪጀስ እና ጆል ግሮስደሲር ይባላሉ። ሁለቱም የተለያየ ህይወት አላቸው። ጆል ብቻውን የሚኖር አንድ ሰው ሲሆን ራሱንም የሚያስተዳድረውም የሴቶችን ቦርሳ በመስረቅ ነው። አሁንም የሚኖረው ከእናቱ ጋር ሲሆን የ9 ዓመቷ ሴት ልጁም አብራው ነው የምትኖረው። ስራ አጥ ነው። እናም ለችግሮቹ ሁሉ ጥቁር መሆኑን ሰበብ አድርጎ ያማርራል። ሆኖም ግን ስራ ለማግኘት በቁም ነገር ሞክሮ አያውቅም። በሌላ በኩል ሪጀስ ሁለት ዘር አለው። ነጭ ሴትንም አግብቷል። ከሷም ደግሞ የ9 ዓመት ሴት ልጅ አለው። የሚኖረው በበለጸገች ከተማ ነው። እናም ከነዋሪዎቹ ጋር ጥብቅ ግንኙነት አለው። ሪጂስ የሚሰራው በማዘጋጃ ቤት ውስጥ የከንቲባው ረዳት ሆኖ ነው። አንድ ቀን ሪጂስ ካጎቱ ስልክ ጥሪ ደርሰዋል። እሱም አባቱ እየሞተ መሆኑንና የአዛውንቱን የመጨረሻ ምኞት ሁሉንም ልጆች መጥተው እንዲሰሙ ስለሚፈልግ እንዲመጣ ነገረው። ቢሆንም ሪጂስ ግን በአካባቢው ስላልነበረ ለሟች አባቱ ምንም አይነት ትኩረት አይሰጠውም። ከዚያም እራት ለመብላት ከቤተሰቡ ጋር ይቀመጣል። ነገር ግን እብዷ ሚስቱ አባቱን ለአንዴና ለመጨረሻ ጊዜ ካልጎበኘ እሱን ትታ ሌላ ወንዶች ጋር እንደምትሄድ ነገረችው። አማራጭም ስለሌለው ሬጂስ በዛ ይስማማል። በማግስቱ ሬጂስ ወደ አባቱ መኖሪያ ቤት ለማምራት በአውሮፕላን ማረፊያ ላይ ተገኝቷል። ኤርፖርት ውስጥም ጆኤልን ያገኘዋል። እሱም እንደዛው አባቱን ሊያይ ነው የመጣው። ከ10 ዓመት በላይም ግንኙነት ያልነበራቸው ወንድማማቾች ልዩነታቸውን ወደ ጎን ትተው በአንድ ታክሲ ውስጥ ገብተው አብረው መሄድ ይቀጥላሉ። ሬጂስም ለጆል ስለ ስኬታማው ህይወቱ ሁሉንም ነገር ይነግረዋል። ጆኤል ግን የሚናገረው ስለሌለ ዝም ብሎ ጉዞውን ይቀጥላል። በአባታቸው ቤት እንደደረሱ ከአክስታቸውና ከብዙ ግማሽ እህቶቻቸው ጋር ይተዋወቃሉ። ሲገለጽም አባታቸው በዓለም ዙሪያ በሙሉ ተሰማርቶ በቁጥር ከማይቆጠሩ ሴቶች ጋር ግንኙነት ነበረው። ይህም ለምን ጆኤልና ሬጂስ የተለያየ የቆዳ ቀለም እንዳላቸው በግልጽ ያሳየናል። የሽማግሌው አይን ሁለት ወንድ ልጆቹን ሲያይ ይከፈታል። ከመሞቱ በፊትም ለሬጂስና ለጆኤል ታላቅ ሀብትን እንደሚያወርሳቸው ነገራቸው። ይህም ወንድማማቹን ያስደስታቸውና ስለ ሀብቱ ለመስማት በጉጉት ይጠብቃሉ። ነገር ግን በሚያስደነግጣቸው መልኩ የሚያገኙት ውርስ ከአያታቸው የተላለፈውን ከቅኝ ግዛት ነጻ የመውጣትን አንድ ሰነድ ነው። ይህም ሰነድ ድሮ ላይ በባለቤቶቻቸው ለተወሰኑ ባሪያዎች ብቻ ተላልፎ የተሰጠ ሰነድ ነው። ስለዚህ የጆኤልና የሬጂስ ቅድመ አያቶች ነጻነታቸው የተሰጣቸው ባርነት በህጋዊ መንገድ ከመወገዱ ከረጅም ጊዜ በፊት ነበረ። ይሁን እንጂ እነሱ ስለዚህ ሰነድ ውርስነት ምንም አይገባቸውም። በዛም ላይ በመሳለቅ ወረቀቱን በእናታቸው እህት ወይም በአክስታቸው ፊት እየተሳለቁ ይቀዱታል። እንደተጠበቀውም ይህ አሮጊቷን ሴት በጣም ያስቆጣታል። ስለዚህ ለልጆቹ ትምህርት ልታስተምር ወሰነች። የቡዱ ድግምት ያለበትንም ሲጋራዋን ታጨስባቸዋለች። ይህም ወደ 17ኛው ክፍለ ዘመን ይልካቸዋል። በዛ ጊዜ ደግሞ ባርነት ተስፋፍቶ ነበረ። በቀጣዩ ትዕይንት ሬጂስ እና ጆኤል ሲነቁ ራሳቸውን ከነ ልብሳቸው ሌላ ጊዜ ላይ ያገኙታል። ምን እንደተፈጠረም በሚያስቡበት ጊዜ ሁለት ባሪያ ጥቁር ሰዎች በአዳኞቻቸው እየተባረሩ ሲመጡ ይመለከታሉ። ሁለት ባሪያ አዳኞችም እዛ ይደርሱና ወንድማማቾቹን ይዘዋቸው ይሄዳሉ። ከዚያም ወደ ባሪያ ገበያ ይወሰዱና ለሞንሴየር ጆርዳይን የመሬት ባለቤት ሰው ይሸጣሉ። ጆርዳይንም ሄነሪ ለሚባል ሰው የእርሻ ቦታዎቹን በአደራ ሰጥቶት ሄነሪ በእንክብካቤ ስራ ይሰራል። ጨካኝና መጥፎ ሰው ነው። ሬጂስም እንዲኖር ወደ ኩሽና ቦታው ይላካል። በዛን ጊዜ ነበር ሁለት ወንድማማቾች ወደ ሌላ ዘመን እንደተጓዙ የተረዱት። በማግስቱ ነጮች ባሪያዎችን ይሰበስቡና ለቄሱ የውሸት መጽሐፍ ቅዱስ በመስጠት በድሮ ጊዜ እንኳን ጥቁር ሰዎች እንዴት ለነጭ ሰዎች ይታዘዙ እንደነበረ በሐሰት መስበክ ይጀምራል። ነገር ግን አሁን ከመሃላቸው ማንበብ የሚችል ሰው ስላለ በሚያነበው ነገር ሊስማሙ አልቻሉም። ሬጂስም ቄሱን ከመጽሐፍ ቅዱሱ አንድ መስመርን በማንበብ በእውቀቱ ያስደንቀዋል። ከቀኑ በኋላ ጆኤል ወደ ሜዳው ዘግይቶ ብቅ ይላል። ይህም በሄነሪ እንዲመታ ያደርጋል። በዚህ ስቃይና ባህሪም የተናደደው ጆኤልም ከእርሻው ለማምለጥ መሮጥ ይቀጥላል። ነገር ግን ጭንቅላቱን እንጨቱ ይመታውና ራሱን ይስታል። ባደረገው ድርጊትም የተነሳ በሁሉም ሰው ፊት ግርፊያ ይቀበላል። በዚያ ምሽት ሬጂስ የማንበብ ችሎታ ወደሚታወቅበት ወደ ሞንሴር ጆርዴን ቢሮ ተጠራ። ጆርዴንም ብልህ ባሪያ በመሆኑ አወድሶታል። እናም ሌሎች ባሪያዎችን ከሄነሪ ጋር እንዲቆጣጠር እድልን ይሰጠዋል። በሌላ በኩል ጆኤል ቁስሉን በሌላ ሴት ባሪያ እንክብካቤ ያስደርጋል። ሮዛሊ ትባላለች። ከተገናኙም 5 ደቂቃዎች ብቻ አልፏቸዋል። ነገር ግን ጆኤል እሷን መውደድ ጀምሯል። አመቺ በሆነም ጊዜ ለመሳም ተጠጋ። ነገር ግን ውድቅ ተደረገበት። ከዚያም ሮዛሊ ኢሳዶር ከሚባል አንድ ባሪያ ጋር ፍቅር ላይ እንዳለች ገለጸችለት። ይህም ጆኤልን ተስፋ ያስቆርጠዋል። በማግስቱ ሬጂስ አዲሱን ተግባራቱን ፈጸመ። እናም ባሪያዎች ስራቸውን እንዲሰሩ ማዘዝና እንደ ፈረንጆቹ መቆጣት ይቀጥላል። ጆኤልም ወንድሙ እንደ ነጮቹ እየሰራ ስለሆነ በባህሪው በጣም ያስጠላዋል። ራስ ወዳድ ነህም ሲል ይወቅሰዋል። ነገር ግን ሬጂስ ብዙም ደንታ የለውም። እናም ለአዲሶቹ ጌቶቹ ታማኝ ሆኖ መስራቱን ይቀጥላል። ቀኑን ሙሉ የሰራውንም ስራ ሪፖርት ያቀርባል። በጊዜያት ውስጥም እዛ ውስጥ ያሉት ፈረንጆች በሙሉ የሬጂስን የማንበብ ችሎታ ያውቃሉ። እናም በሱ ላይ ያፌሱበት ጀመረ። እንዲሁም ፒያኖ መጫወት ይችል እንደሆነም በሚል ይቀልዳሉ። ነገር ግን እንዲገርማቸው ብሎ ይሆን ሬጂስ ፒያኖውን በሚያምር ሁኔታ መጫወት ይቀጥላል። ነገር ግን ይሄ መዳፈር በነጮቹ ክፉኛ መገረፍን ያስከትላል። በመጨረሻም ጠግቦ ሬጂስ ለመውጣት ፈለገ። እናም በማግስቱ ሁለት ወንድማማቾች በድብቅ አንድ አይሁዳዊ በሆነ ይስሐቅ በሚባል ሰው ጋሪ ውስጥ ገብተው ለማምለጥ ይሞክራሉ። ሲደርሱም አይዛክ ወደ እነሱ ቀረበ። ቅድም እዛ ውስጥ እንደገቡም እንደሚያውቅ ነገራቸው። ወንድሞቹም ምህረትን ይለምኑታል። ነገር ግን በሚያስደንቅ ሁኔታ ይስሐቅ ወደ ቤቱ አስገብቶ መስተንግዶና እንክብካቤ ያደረገላቸው። ምክንያቱም አይሁዶችም የመድሎ ሰለባ በመሆናቸው ነው። ቢሆንም የሙንሲየር ሰዎች ግን እዛ ደረሱ። ሁለቱን ወንድማማቾችንም ለመፈለግ እዛ እንደመጡ ተናገሩ። ነገር ግን ከመያዛቸው በፊት እነ ሬጂስ ይስሐቅን ተሰናብተው በጓሮ በኩል አመለጡ። አንድ ጀልባም ያገኙና በባህሩ ላይ ይሄዳሉ። ነገር ግን በአስቂኝ ሁኔታ ወደ ሌላ ጀልባ ተዘዋወሩ። ነገር ግን እዛ ጀልባ ውስጥ ባሪያዎች ለቀጣዩ ጉዟቸው በጨረታ ታስረው እየተጓጓዙ ነበረ። በመጨረሻም ሁለት ወንድማማቾች የሚያበቁት እዚያው የባሪያ ገበያ ውስጥ ነው። እዛም በድጋሚ በጆርዳይን ሰዎች ይገዛሉ። እንደ እድል ሆኖ ግን ወደ ቤት በሚመለሱበት ጊዜ ወንድማማቾቹ በአንድ አፍሪካዊ ጎሳ ነጻ ይወጣሉ። ራሳቸውም ማሮንስ ብለው ይጠራሉ። እዚህ ጎሳ ውስጥ ያሉት ሁሉም ሰዎች ከመሸሻቸው በፊት ለባለቤቶቻቸው ሁሉም ባሪያዎች ነበሩ። ሁለቱም ወደ ጎሳው በመምጣታቸው እንኳን ደህና መጣችሁ ተባሉ። እናም ከጎሳው መሪ ጋር መዘመር ጀመሩ። ነገር ግን ሬጂስ አንዲት ነጭ ሴትን አግብቶ ልጅም ስላለው ማሮኖች ስለ መግደል ሲናገሩ እሱ ለመግደል ፈቃደኛ አልሆነም። ይህም ጎሳዎቹን ያስቆጣቸውና በፍጥነት ወደ እነሱ ይዞራሉ። እንደ እድል ሆኖ ግን ሬጂስ እና ጆኤል ጎሳውን በማለፍ በደህንነት ያመልጣሉ። በማግስቱ ሁለቱን ራሳቸውን በማይታወቅ ቦታ ላይ ያገኙት። እዛም ድግምት የለቀቀችባቸውን አክስታቸውን ይመለከቷታል። በመቀጠልም ወንድማማቾቹ እዛ ለማምጣታቸው ምክንያት የሆነችው እሷ እንደሆነች ይረዳሉ። እናም ድግምቱን እንድታስወግድላቸውና የፈለገችውን ነገር እንደሚያደርጉላት ነገሯት። መጀመሪያ ላይ አሮጊቷ ሴት እምቢ አለች። ነገር ግን ወንድማማቾቹ መለመን ሲጀምሩ አንድ ፍንጭን ትሰጣቸዋለች። ወደ ቤት የሚመለሱበትን ብቸኛው መንገድ እንደገና ወደ ተከላው ቦታ መመለስና ቅድመ አያቶቻቸውን ኢሳዶርና ሮዛሊን ማገናኘት እንደሆነ ትነግራቸዋለች። እንዲሁም ተጨማሪ ማብራሪያ ሳትሰጥ ስህተቱን እንዲያርሙ ትነግራቸዋለች። ይህንንም ካለቻቸው በኋላ ሴትዮዋ ከመጥፋቷ በፊት ማጨሻ እቃዋን እዛው ትታው ትሄዳለች። እናም ወንድማማቾቹ ተልኳቸውን ሲጨርሱ ይህንን እንዲያጨሱ ታዛቸዋለች። ሁለቱም ሁኔታውን ለመቅረፍ የሀሳብ ማመልከቻ መንገዶችን በሚያስቡበት ጊዜ በተሳሳተ መልኩ ኢሳዶር ከሌላ ሰው ጋር የሆነ ነገርን ሲፈጽም ጆኤል በድንገት ይመለከታል። የተሳሳተ እይታ ቢሆንም ግን ባለበት አቅጣጫ ክስተቱን በቪዲዮ ይቀርጻል። ለሪጂስ የሚያሳየውና ሁለቱ ወንድማማቾች ኢሳዶር ግብረ ሰዶም መሆኑን እርግጠኛ ሆኑ። እናም ማስተካከል ያለባቸው ስህተት ይሄ እንደሆነ በስህተት ያምናሉ። በሚቀጥለው ትዕይንት ጆኤል እና ሬጂስ ወደ ተከላው ቦታ ይመለሳሉ። ካለቃው ሰውዬ ጋርም በቅጣታቸው ላይ ለመደራደር ይሞክራሉ። ነገር ግን አልተሳካላቸውም። በምትኩ የአትክልት ስፍራው ምልክት በአካላቸው ላይ ይደረግላቸዋል። ከዚያም ወደ ጎጇቸው ይመለሱና ማድረግ ያለባቸውን ተግባር ማቀድ ይጀምራሉ። በሌላ በኩል በትልቁ ቤት ውስጥ ነጮቹ የሞንሲየር ጆርዳይንን ሴት ልጅ የሰርግ ድግስ እያከበሩ ነው። ይህንንም እንደ ፍጹም ማዘናጋት ለመውሰድ ወንድሞቹ ለባሮች የራሳቸውን ድግስ ያዘጋጃሉ። ከነጮችም የመጠጥን በርሜል ሰርቀው በኢሳዶርና በሮዛሊ መካከል ያለውን የፍቅር ግንኙነት ለማነቃቃት ይጠቀሙበታል። ነገር ግን ሬጂስ ጆኤል ከሮዛሊ ጋር ሲጫወት ባየ ጊዜ የእቅዳቸው መንገድ መዝጊያት ገጠመው። ያ እቅዳቸውን ያሰናክልባቸዋል። ከዚያ በኋላ ግን ሁለቱ ወንድማማቾች ተሻሽለው ሁለቱ ጥንዶች እርስ በርስ እንዲገናኙ ይረዷቸዋል። ምን ማለት ነው ግን? ይህ ከተደረገ በኋላ ግን ተልዕኳቸው መፈጸሙን እርግጠኛ ናቸው። በፈለጉት ጊዜም ወደ ቤታቸው መሄድ እንደሚችሉ በማመን ወንድማማቾቹ ነጮቹን ለመበቀል ያስባሉ። ከዚያም ወደ ነጮቹ መኖሪያ ቤት ውስጥ ገቡ። ሁሉንም ሰውም ያዋርዱና ጆኤል የትልቁን ሰውዬ ልጅ በሚያስጠላ መልኩ ይስማታል። ሪጂስ ደግሞ የቤት እቃዎችን በሙሉ ያበላሻል። ጭራሽም ነጩን በጥፊ ይመተዋል። በድንገት ግን ሄነሪ ወደ ክፍሉ ውስጥ ገባ፣ ሽጉጥም ደቀነባቸው። ቢሆንም ሬጂስ እና ጆኤል ግን ምንም ፍርሃት አያሳዩም። እናም የሰጠቻቸውን የሲጋራ ማጨሻ ሊጠቀሙበት ያስባሉ። በሚያሳዝን ሁኔታ ግን ሲያጨሱት ምንም ነገር አይከሰትም። በአሮጊቷ ሰው የተሰጠው አስማታዊ የሲጋራ ማጨሻ በሌላ እንደተተካ ያሳየናል። በተግባራቸው ምክንያት በጓዳ ውስጥ ይዘጋባቸዋል። በሚቀጥለው ቀንም እንዲገደሉ ተፈርዶባቸዋል። በዚያ ምሽት ወንድማማቾቹ እርስ በርስ ያለቅሳሉ። ህይወታቸውም እርስ በርስ ሲናገሩ ሬጂስ ስለ ትዳሩ ውድቀት ሲናገር፣ ጆኤል ደግሞ እንደተሰበረና ስራ እንደሌለው ተናዘዘ። ሁለቱ በሚያወሩበት ሰዓት ሄነሪ መጣና ግን ይሰቀላል ወደ ተባለበት ሜዳ አወጣቸው። ነገር ግን ግድያው ከመፈጸሙ በፊት የሞንሲየር ጆርዳይን ልጅ ቪክተር ይህንን ማየት ባለመቻሏ ከዛ ሮጣ ትሄዳለች። ሮዛሊም ተከተለቻት። እናም ግን ብዙም ሳይቆይ በአቅራቢያው ወዳለ ወንዝ ውስጥ መውደቋን ተረዳች። ሁሉም የቤተሰቡ አባላትን በፍርሃት በመሆን ወደዛ ወንዝ ይሄዳሉ። ነገር ግን ኢሳዶር ግርግሩን ተጠቅሞ ወንዶቹን ያድናል። ሄነሪንም በሂደት ውስጥ ይመታዋል። ከዚያም ህይወታቸውን እንዲያድኑ ከዛ እንዲሮጡ ያዛቸዋል። ሁለቱ ወንድማማቾችም ሲሸሹ ቪክቶርን አገኟት። እሷም በወንዙ ውስጥ ነበረች። ድጋሚም ሳያስቡም ሁለቱም ወደ አደገኛ ወንዝ ዘለሉ። ነገር ግን ለሬጂስ የሚያስገርመው ነገር ጆኤል መዋኘት አይችልም። ይህም ተግባሩን የበለጠ ከባድ ያደርገዋል። ነገር ግን በሆነ መንገድ ሁለቱንም ከውሃ ውስጥ ማዳን ቻለ። ለወንድማማቾቹ ምስጋና ሞንሴር ጆርዳን የልጃቸውን ህይወት ስላዳኑለት ነፃ አወጣቸው። እንዲሁም ወንድማማቾቹ ለሟች አባታቸው የቀረበላቸውን ተመሳሳይ የነፃነት ሰነድ ይሸልሟቸዋል። ሆኖም ነፃነቱንና ሽልማቱን ከመቀበል ይልቅ ግን ለሞንሴጂዮር ኢሳዶርና ሮዛሊን ነፃ እንዲያወጣቸው ለመኑት። እናም ሰነዱንም ለእነሱ እንዲያቀርብላቸው ነው ሀሳባቸው። ሞንሲየርም ጥያቄውን በጣም እንግዳ ሆኖ አግኝቶታል። ነገር ግን የማድረግ ግዴታ አለበት። በዚህ መንገድ ወንድማማቾቹ ሮዛሊንና ኢሳዶርን ማስለቀቅ ችለዋል። ነገር ግን አሁንም ወደ ዘመናዊው ጊዜ እንዲመለሱ የሚያደርጋቸውን ዘዴ ከየት ማግኘት እንዳለባቸው አያውቁም። ጊዜያት እያለፉ ሲሄዱ ቀስ በቀስ ወደ ነበሩበት ጊዜ ተመልሰው መኖር እንደማይችሉ ያምናሉ። አንድ ቀን ኢሳዶርና ሮዛሊን ለወንድማማቾቹ ሰላምታ ሰጥቷቸው ከወረቀቶቹ ጋር የተክሉን ቦታ ለቀው ይወጣሉ። ሁለቱም ከርቀት ሆነው ሲሄዱ ሲመለከቷቸው ሄነሪ ወደ እነሱ ይመጣና ወደ ስራ እንዲመለሱ አዘዛቸው። ከዚያም የሲጋራ ማጨሻውን አውጥቶ ማጨስ ይጀምራል። እነሱንም ለማዋረድ ሲል ፊታቸው ላይ ይተነፍሳል። በድንገትም ከዛ ይሰወራሉ። ይህም ሄነሪን ያስገርመዋል። ይህም የሚያመለክተው ሄነሪ የሲጋራ ማጨሻውን ከነሱ ሰርቆ ነበረ። በሚቀጥለው ትዕይንት ወንድማማቾቹ ወደ አሁኑ ጊዜ ተመልሰዋል። ከዚያም አክስታቸውን ከጎናቸው ይመለከቷታል። ዋናውንም ሰነድ በእጇ ይዛ ሲያዩት ሬጂስ እና ጆኤል እፎይታ አገኙ። ብዙ ወራት እንደዚህ ያልፋሉ። ጆኤልም በግንባታ ቦታ ላይ ስራ አግኝተዋል። እዛም ስለ ዝቅተኛው ደሞዙ አሁንም ቅሬታ ሲያቀርብ ከጥቁርነቱ ጋር የተያያዘ መደበኛ ስራን አገኘ። ይህ በእንዲህ እንዳለ ሬጂስ ወደ ስራ ቦታው ተመልሷል። አንድ ቀን ግን ከስራው ሊወጣ ሲል አንድን ሰው ያገኛል። እሱም የዘረኝነትን ቀልድ ያሳልፍበታል። ሬጂስም ቀድሞ የነበረውን ሰው ስላልሆነ ከመውጣቱ በፊት ከከንቲባው ፊት ለፊት ጋር ሆኖ ለመጋፈጥ ይወስናል። ትዕይንቱም ከዚያ በኋላ ሬጂስና ሚስቱ ከጆኤልና ከእናቱ ጋር ሆነው በሬጂስ ቤት ሳሎን ውስጥ ይወያያሉ። ሁለቱም የነበረባቸው ጀብዱ እንደ ቤተሰብ እንዲሆኑ እንዳደረጋቸው ይስማማሉ። ነገር ግን በሴት ልጆቻቸው መሃል አንድ ክርክር ይነሳል። የነጻነት ሰነዱንም ለመቅደድ ያስባሉ። ፊልሙም ሬጂስ እና ጆኤል በፍርሃት ወደ ሴት ልጆቻቸው እንዳይቀዱት ሲሮጡ ያበቃል። ይህን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ like እና subscribe ማድረጋችሁ እንዳትረሱ። እስከዛው ድረስ ቻው።